ራስህን በሶስት ቃላቶች ጥቀስ።
ጨዋ፣ ጸባየኛ እና ሰው አፍቃሪ።
4 ከ80።
ሁለተኛ ጥያቄ፣ ፍቅሬን ይገልጽልኛል ከምትያቸው ነገሮች።
ልቤ፣ መንከባከቤ፣ መሳሜ። ሚስትህ አምራ ስታያት የምትላቸው ሶስት ቃላቶች።
Wow፣ በጣም ታምራለሽ የኔ ቆንጆ። በጣም ከምጠያቸው እንስሳቶች ሶስት ጥቀሽ።
እባብ፣ ትል እና በረሮ።
ብራቮ።
Yeah, got it. I got you.
ውድ የዩቲዩብ ተከታታዮቻችን
እንዴት ናችሁ? ደህና ናችሁ ወይ? ዛሬ የመጣ ነው ምንድን ነው?
ይዘንላችሁ ምንድን ነው? ማንም አያውቀውም።
ማንም አያውቀው የማይታወቅ challenge ነው።
እናንተ የማታውቁት ነው።
የሚታወቅ 3 ሰከንድ፣ በ3 ሰከንድ ውስጥ ጥያቄ ሶስት ነገር የመለሰ ማለት ነው።
ፈጥኖ የመለሰ፣ ሶስት ነገር የመለሰ።
በአንድ ጥያቄ ውስጥ ሶስት መልስ መመለስ አለብን እና በ3 ሰከንዶች
ትጠይቂያለሽ፣ ሶስቱንም ጥያቄ መመለስ አለብሽ። ደቂቃው ካለፈ ወድቀሻል ማለት ነው።
ደቂቃው ካለፈ የፈለግከው መመለስ ትችላለህ። ለምን ማለት መልሱ እንትን ይሁን አይሁን we don't care፣ ግን በ3 ሰከንድ ውስጥ ግን መመለስ አለብህ። በቃ አለብሽ አለብህ። አብራችሁ እንድትመለሱ
በአክብሮት እንጠይቃችኋለን።
ይህም ጥያቄ ለእናንተ ይሆናል። I don't know። ብቻ ቶሎ ለመመለስ ሞክሩ።
ከኛ ጋር ከኛ ጋር ፈታ በሉ።
ሀሳባችሁን።
እኔም ስንት ጥያቄ ነው ያልሽው አንቺ?
እኔ 10 ነው ያዝኩት፣ ግን እሱ ስንት ነው ያዝከው? አሁን
አልሞላልኝም። 10፣ 8 ይዣለሁ።
በቃ ስምንት።
ስለዚህ እሷም እኔም አላየሁም እሷ የጻፈችውን ጥያቄ፣ እኔም የጻፍኩትን ጥያቄ እሷ አላየችም። ስለዚህ ሁለታችንም አናውቅም።
በቃ ስምንት ስምንት እናደርጋለን፣ ችግር የለም።
በቃ ስለዚህ
እኔ 10 ጥያቄ አለኝ፣ እሱ ስምንት አለው። ሁለት ቀምሳለሁ ማለት ነው።
ስለዚህ አብረን እናያለን ማለት ነው ማን እንደሚመልስ። ግን እኔ ትንሽ እስቲ ማየት ነው። ከማን
መጀመሪያ ሰከንዷን download ማድረግ አለብኝ። ይቺን ሰከንድ እንዴ ገባ 4 ሰከንድ ሰጥስ
እኮ።
በ3 ሰከንድ ነው መመለስ ያለብህ። አልሰማህም። 4 ሰከንድ ከሆነ ተሸንፈዋል። እዚህ በደንብ download እንትን ማድረግ አለብኝ፣ ማየት አለብኝ። እናንተም ታያታላችሁ። ለነገሩ አብረን እናየዋለን። ካፋፈረ ማለት ነው። ከ3 ሰከንድ ካለፈ ተሸናፊ።
እንዴት ነው ግን ይከብዳል።
በጣም ነው የሚከብደው። አስበዋል። በ3 ሰከንድ ሶስት መልስ መመለስ ማለት።
3 ሰከንድ በጣም ትንሽ ነው።
በጣም ትንሽ ነው። ለእኔ ትንሽ ነው። በጣም ለመመለስ ትንሽ ነው። እንደዚህ እስክነሳ እኮ 3 ሰከንድ።
ማየት ነው እስቲ።
Okay፣ ጀምሯል። Okay።
ጥያቄው ከማን ይጀምር?
ከማን ይጀምር guys? ከኔ ወይስ ከሱ? ሁሌ ከኔ ነው የሚጀምረው። ከአንተ ጀምር።
እሺ፣ ከኔ እሺ።
ከአንተ ጀምር። እንካ ግን እንደጀመርክ እኮ ማለት ነው፣ ልክ እንደጨረስክ ይሄንን እንትን ማለት አለብህ፣ መንካት አለብህ። 4D የሚለው ማለት ነው። 4D የሚለውን እሱ አይደለም፣ ይሄን 4D፣ ከዛ አንተ ይሄንን ጀምራል።
Okay፣ እኔ እንጀምራለሁ። የመጀመሪያ ጥያቄ።
ግን አንብበህ እስከ ጨርስ ነው የምትነካው።
አንቺ ስትናደጂ የምትጠቀሚያቸው ቃላቶች።
ዝም በል፣ አታናግረኝ፣ በቃ አልፈልግም፣ ዞር በል። ያ በቃ ጨርሻለሁ።
ገና ሳትጀምር
No.
ሁለት ሳለው ጀምራለች።
ግን እንትን ብያለሁ። 3 ደቂቃ እንኳን አልሞላውም።
እቺ ናት 3 ደቂቃ።
አዎ።
ሰምታችሁታል?
በቃ።
በቃ።
አዎ።
ጉድ እኮ ነው።
ያው እዚህ ላይ ማየት ትችላለህ። ቆይ ንካማ።
Damn. Okay.
እንዲታይክ ሌላ ሙዚቃ እንዳይሄድ እዚህ ጋር አድርገው ከፈለግ ሶስተኛ። አሁን እኔ ወይስ ትጨርሳለህ?
አንቺ ነሽ።
አ ለካ እኔ ላይ ነው ያለው። Damn. እንዴት ነው አሁን የማደርገው? ነው አንተም ዩቲዩብ ውስጥ ገብተህ ይሄንን ነገር እንትን በል፣ ካለበዛ አልችልም። ጥያቄውን እየጠየኩት እንትን እያልኩት ግን okay፣ በቃሌ መያዝ ይችላል። Okay፣ ቆይ ቆይ። Okay፣ ግን okay፣ አንድ አይነት ስለጠየቀኝ እኔም ይሄንን ጥያቄ ጽፌ ነበር፣ አውጣዋለሁ ማለት ነው። Okay፣ ኢትዮጵያ ስትሄድ ይዘህ የምትሄዳቸው እቃዎች ጥቀስ።
ካሜራ፣ የካሜራው መብራትና ሻንጣ።
ግን ማለት ነው አንድ ነገር ችግር ተፈጠረ። ምን ይመስላል? ግን ልለከው ስል አንተ already ጀምራል።
አንቺም እንደዚያው ነው ታዲያ።
Okay፣ ከመጀመሪያ ጀምር።
Okay።
ግን እንዴት እናድርገው? መንካት ሰው መንካት አለብኝ አንተ ሳትጀምር። ስለዚህ መፍጠን አለብን ማለት ነው። Okay, መጀመሪያ okay፣ ሁለታችንም አንድ እኩል ነን። ምንም የተሸናነፍነው ነገር የለም። እንካ። ለምን ነው ታውቃለህ? እንደዚህ ስትነካው ገና ከዜሮ ነው የሚቆጥረው። ወይ ለምን እንትን ውስጥ አንገባም?
ሁለተኛ ጥያቄ፣ በጣም ከምትወጃቸው ሶስት ምግብ።
ፓስታ፣ ስጋ፣ ሽሮ።
9 3 ከ35።
3 ከ35።
ፓስታ፣ ሽሮ፣ ስጋ።
ስጋ። አልጫ አልጫ ነው የምወደው። Sorry፣ ስጋው ይቀርብኛል።
ስለዚህ ተሳስተሻል።
አልጫ። መልስ ሰው የተሳሳትኩት ከ3 ሰከንድ አልፍ ያለው መልሱ የፈለኩት ማለት እችላለሁ።
3 ደቂቃ ከ35።
3 ከ35።
Okay።
እናንተ አንተ ነው በአንተ ነው የምጠቀመው። እንታለ clock፣ okay። ሚስትክ አምራ ስታያት የምትላቸው ሶስት ቃላቶች።
Wow፣ በጣም ታምራለሽ የኔ ቆንጆ።
3 ከ82። I swear to God, I swear to God, 3 ከ82። Fast 4 ሰከንድ ሊሞላ ነው። ምንም ማድረግ አይችልም።
ምንድን ነው ያልኩት? Wow የኔ ቆንጆ።
እኔ እንጃ፣ በጣም ታምራለሽ ነው።
አልሰሙሽም። በቃ ሌላ ቦታ ሄጄ ነበር በደንብ።
ማን ዳለ እዚህ ተቀመጥ፣ እዚህ ይሻላል።
ልብ አላልኩትም
ይሄ ላይ ግን አንተ ይከብዳል፣ ይከብዳል guys። 3 ሰከንድ በ3 ሰከንድ ሶስት ቃል ይከብዳል። ቃሉ ሳይሆን መናገር የሚከብደው ገና እንትኑ የተጠየቀው ጥያቄ።
Okay፣ ጀምሪ። ሶስተኛ ጥያቄ።
Okay።
ፍቅሬ ጀምር።
እንዴት ሳልመልስ ትጀምራለህ?
Okay። ፍቅሬን ይገልጽልኛል ከምትያቸው ሶስት ነገሮች ጥቀሽ።
ነገሮች ማለት ቃላቶች ወይስ ነገሮች? ቆይ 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 ቆይ፣ ይቅርታ። ነገሮች ምን አይነት ነገሮች? ነገሮች እኮ ነው ያልከኝ።
ፍቅሬን ይገልጽልኛል የምትይው፣ አሁን ለእኔ ፍቅሬን ይገልጽልኛል የምትይው።
ቃላቶች፣ ነገሮች ያልከኛ።
Okay። ሶስተኛ ጥያቄ፣ ፍቅሬን ይገልጽልኛል ከምትያቸው ነገሮች።
ልቤ፣ መንከባከቤ፣ መሳቤ።
4 ደቂቃ ከ98።
ከ98 fast 5 ሰከንድ።
ምንድን ነው ያልሽው? ፍቅሬ፣ ልቤ፣ ምን?
ልቤ፣ መሳሜ። ልቤ ፍቅሬን ይገልጽልኛል፣ ባታየውም ይገልጻል። ናንጣ ስልክ። Okay, yeah. ራስህን በሶስት ቃላቶች ጥቀስ።
ጨዋ፣ ጸባየኛ እና ሰው አፍቃሪ።
4 ከ80። ምንድን ነው ያልከው? ሰው መጨረሻው እኔ 4 ከ86። እንደውም እኔ አንተ በልጠኛል። Okay፣ እኔ 4 ከ90 ነው።
ምንድን ነው ያልኩት ግን? ጨዋ ምናምን።
ግን የምትሏቸውን አታውቁትም። ጌታ።
እኔ የምለውን አላውቀውም እኔ በታሪክ።
3 ሰከንድ 3 ሰከንድ ቢሰጣችሁ ለመናገር አይደለም። እንካ።
ወይኔ።
የምትሉትን አታውቁትም።
እኔ ያልኩት ለራሴ ያስቆኛል ምን እንዳልኩ።
ቀይ ምንድን ነው ያልከው? ጨዋ፣
ሰው አክባሪ፣ ጨዋ። ድጋሚ ነው ያልኩት።
እንጃ፣ ጸባይኛ አልክ መሰለኝ።
ጸባየኛ፣ ጨዋ፣ ሰው አክባሪ።
አዎ። አዎ። አዎ።
ያው ነው ግን እኮ ጨዋም ጸባየኛ።
አዎ። Okay፣ 3 ሰከንድ፣ እቺ 3 ሰከንድ። Okay።
Okay፣ አምስተኛ፣ አራተኛ ነው።
እንጃ አላውቀውም።
እኔና አንቺ አንድ ቤት ውስጥ አብረን መኖር የጀመርንበት ቀኑን ወሩን።
ቀኑን ወሩን 27/8/2018።
በስመ አብ።
ወይ!
7 ደቂቃ።
ስንት ወር?
7 ደቂቃ ከምናምን።
Oh my God፣ ይሄ እኮ በእናትህ
ስንት ወር ነው? ስንት ቀን ነው? ቀኑ መች ነበረ ምናምን ረስተሽዋል። Okay።
Okay።
ይሄ ችግር የለም።
Okay። ግን ልክ ነኝ። ወሩና ቀኑ ልክ ነኝ።
ስንት ነው ያልሽው?
27/8/2018 ልክ ነኝ።
2018።
አዎ።
27።
8 ወይ 9 ነው።
ስንት ወር ነው?
8 አይደለ?
ስምንተኛ ወራችን።
Yeah, ልክ ነኝ። 8 27/8/2018 ልክ ነኝ፣ ግን 7 ሰከንድ። Okay, it's okay, it's okay። 7 ሰከንድ yeah ይገባዋል። 7 ሰከንድ ቀን ለማስታወስ፣ ዓመተ ምህረት ለማስታወስ አይደል? አይገባውም?
Okay.
አንተ ምን አይነት ጥያቄ ነው የምትጠይቀው? Okay፣ እንደዛ ከሆነ እኔ እመጣልሃለሁ። አይገርምም? ደግሞ ለዚህ okay፣ ማታውቀው ሰው ስታይ ማለት ነው። አሁን አንተ እዚህ ቤት ውስጥ ነህ፣ ማታውቀው ሰው እዚህ ቤት ሲገባብህ የምትላቸው ሶስት ቃላቶች።
እደነግጣለሁ፣ አወራለሁ፣ አጫውታለሁ ሰው።
የምትላቸው ሶስት ቃላቶች እደነግጣለሁ፣ አጫውታለሁ። አንድ ሰው ይገባል፣ ማታውቀው ሰው አጫውታለሁ ና ነው የምትለው።
እንዴት ነህ? ገባ ተቀመጥ።
እደነግጣለሁ ካልክ ደግሞ አጫውታለሁ።
አላውቅም ምን ማለት እንዳለብኝ።
ለማንኛውም 5 ከ11።
እስማ ምን እንደምል እራሱ አላውቅም እኔ።
ጌታን 5 ሰከንድ። እኔ ቦን ወደ ገና ነው የማፈ
የማታውቀው የምትይው እንግዳ እንደ አዲስ መጥቶ ነው ወይስ ዝም ብሎ የማላውቀው ሰው?
የማታውቀው ሰው? የማታውቀው ሰው ቤት ውስጥ ቢገባ እና ምን እናጫውታል?
ውጣ ነው የምለው። ወይኔ እኔ መች አወቅኩ? እኔ የመሰለኝ እንግዳ መጥቶ ሰው ቤት ውስጥ አዲስ ሰው የማላውቀው ሰው እንግዳ መጥቶ ከሆነ።
No. እንግዳና የማታውቀው ሰው ላይ okay፣ እንግዳ የማታውቀው ሰው ነው። ግን ደግሞ አንዳንዴ እንግዳ ደግሞ የምታውቀው ሰው ሆኖ እንግዳ ሊሆንብህ ይችላል። በድንገት መጥቶ።
ይሄ ስህተት እኔ መሰለኝ እንግዳ እንደ አዲስ ሰው ምናምን መስሎ ሰው ሲመጣ የሆነ ትንሽ አዲስ ሰው ሲሆንብሽ።
በድንገት እንግዳ ይገጣጠማል። የማታውቀው ሰው ቤት ውስጥ ቢገባባችሁ ምን ትሆናላችሁ?
ውጣ ነው የምለው።
ሰራ okay፣ የኔ ጋር concentrate ማድረግ አለብኝ።
በህይወታችን ላይ ማሳካት ከምንፈልጋቸው ሶስት ነገሮች።
School መጨረስ፣ ቤት መግዛት፣ መኪና መግዛት።
4:92 ምንድን ነው? School መጨረስ፣
Yeah፣ ቤት መግዛት፣ መኪና መግዛት። Guys፣ 4 ሰከንድ 3 ሰከንድ መቼ ነው እንትን የምለው?
እስማ
ግን ቆይ ግን እስካሁን እየተሸናነፍን ያሸንፋል።
እስካሁን ምንም ያው ደቂቃው እያለፍን ነው ሁላችንም ሁለታችንም።
ማሳካት የምፈልገው ግን ብዙ ነው።
እሱማ ብዙ ነው።
Okay. Oh, that's good። ምግብ ውስጥ እንዲገባ የማትፈልገው ሶስት ነገሮች ጥቀስ።
ጨው ሲበዛ፣ ውሃ ሲበዛ እና ዘይት ሲበዛ።
ደስ ስትል በጣም ይረጋ ብለህ ጨው ሲበዛ እና ውሃ ሲበዛ ዘይት ሲበዛ።
ምንድን ነው ማለት የነበረብኝ?
5 ከ37 ወዲያውኑ ነው የምጥረው። ጨው፣ ውሃ፣ ዘይት ብትል በቃ አለቀ። ጨው ሲበዛ
ግራ ገባኝ። ማሰብ
ይቺ 3 ሰከንድ ምርጥ ናት።
ምግብ ውስጥ ሲገባ ምናምን ስትይ እንዴ ገርሞኛል።
By the way ግን ጨው በጣም ነው የሚወደው፣ ግን ጨው ሲበዛ ይላል እዚህ ጋር።
ለምን ጨው ሲበዛማ አልወድም።
አንተ አይደለ እንደ አንደኛው ጨው የምታበዛው?
አላበዛም በጣም ግን ስልሽ ሲያንገሸግሽ።
አታበዛም፣ ግን ጨዋማ ትወዳለሽ። ጨዋማውን ካልቅ እንትን ካላልከው ወጥ አይመስልም ይላል። እኔ ደግሞ ጨው ብዙም አልወድም። ደስ አይልም።
እሺ፣ ስድስተኛ ጥያቄ።
Okay.
በጣም ከምጠያቸው እንስሳቶች ሶስት ጥቀሽ።
እባብ፣ ትል እና በረሮ።
ብራቮ።
Yeah, got it. I got you. እና ታዲያ ምን
ብር 1 ደቂቃ ከ98 ብር ከ98።
ብር ከ98።
ደቂቃውን 1 ብር ከ98 ብያለሁ።
Oh my God, that was እንትን ነበረ ጥያቄው።
1 ደቂቃ ከ98።
Easy ነበር። Easy። በጣም የምጠላቸው ነገር ጭንቅላት ሲመጣ ነው።
እኮ ጥያቄ
እባብ፣ ትል፣ በረሮ አልወድም አልወድም።
ጥያቄ አልመጣልኝ ብሎኝ ነው እንደዛ እንጂ ቀላል ያደረኩልሽ።
Okay, እኔ ነኝ።
Okay።
እኔ ነኝ።
አሁን አሸንፋለሁ።
አሸነፍኩ። አንድ yeah guys Record ነው ያዝኩት።
Record ነው ያዘች።
1 ሰከንድ 1 ሰከንድ ከ98 ብቻ። Oh my God, I'm so good. ከምትወደው የትምህርት አይነቶች ሶስቱን ጥቀስ።
English
አላቋርጠውም።
እኔ አልወድም፣ እንደውም አልወድም።
አልወድም የሚባል የለም።
እኔ አብዛኛው
አልወድም የሚባል subject የለም። ፍቅር no።
እንግሊዝኛ period፣ ስፖርት period እና ባዮሎጂ። ወይኔ ጉዴ አላረጋም።
ነው የምጠላቸው። Chemistry፣ maths እንዳለ እጠላቸዋለሁ።
Guys፣ በእናታችሁ ከምትወዱት የትምህርት subject እና ከምትጠሉት በጣም የትምህርት subject ጥቀሱ።
ከምጠሉት ነው እንዴ ያልሽው አንቺ?
No፣ ለእነሱ ነው። ለአንተ ከምትወደው ነው። አንተ ስፖርት፣ English እና ቢዮሎጂ ትወዳለህ። እንደኔ ነህ። ግን እኔ በጣም የምጠላው፣ ከሁሉም በጣም የምጠላው ፊዚክስ።
ውይ አትጥሪ፣ አትጥሪ።
ከሁሉም የምጠላው ፊዚክስ ነው። በጣም ከሁሉም የምወደው ደግሞ ባዮሎጂ ነው። ለዛም ነው nursing የማጠናው ማለት ነው። ባዮሎጂ ይመቸኛል። Okay.
Okay፣ እኔ ሁለት ነው የቀረኝ።
Okay.
ስለዚህ አሁን ሁለት ነው የቀረኝ።
አንድ አሸንፌዋለሁ።
ሁለት ነው የቀረኝ። ሰባተኛ ጥያቄ ደግሞ ማለት ነው።
ቆይ።
የ1 ሚሊዮን ዶላር ሎተሪ ብታገኚ ሶስት ነገር የምትገዣቸው ነገሮች።
ለአባቴ ቤት እገዛለታለሁ፣ ለእኔ ቤት እገዛለሁ እና ደግሞ ለቤተሰቦቼ ነገር አደርጋለሁ። No, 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 ይኸውላችሁ ሳያቆም እንትኑ ማለት ነው።
ወዲያው ሳቆሙ እስክትነኪው ድረስ ይቆያል። 4 ከ90። ስለዚህ ምንም ማድረግ አይቻልም።
Okay.
1 ሚሊዮን ዶላር ነው የተባልሽው።
Yeah፣ አይገዛም እንዴ?
እሱማ በጣም ብዙ ነው።
እና ታዲያ ቤት አይገዛም? ሁለት ቤት?
10 ቤት ይገዛል።
ለሌላ እንትና ለ family አይገዛም? ይገዛል።
ይገዛል።
እና ታዲያ 10 ሚሊዮን ነው።
1 ሚሊዮን ዶላር ነው ያልኩሽ። በኢትዮጵያ 40 ሚሊዮን ማለት ነው።
Bro.
ለኢትዮጵያ ትገዢላቸዋለሽ።
Yeah፣ ስታዲየም ገዛ።
እሺ በይ።
አይ፣ ለ family ነው የማደርገው መጀመሪያ ማለት ነው።
እሺ።
Okay። ጠዋት ስትነሳ የምታደርገው ሶስት ነገር ጥቀስ።
ፊቴን እታጠባለሁ፣ ጥርሴን እቦርሻለሁ፣ ቦርሳ ይዤ ወደ ትምህርት።
Weekends ብለህ ምን ልትል ነው? 3 ከ87 ምንም ማድረግ አይቻልም።
መቼ ነው ወደ ሶስት
መቼ ነው? ዛሬ ነው። ከይቅርታ ጋራ ምንም ማድረግ አልችልም። ከኛ ጋር ትፎካከር ብለን እንላለን ማለት ነው።
አሁን የመጨረሻ ጥያቄ ነው የቀረኝ እኔ።
Okay.
የመጨረሻ ጥያቄ።
Okay.
የኢትዮጵያ ፕሬዝዳንት ብትሆኚ የምታደርጊያቸው ሶስት ነገሮች።
እኮ እንትን አወርዳለሁ። ይሄ ውድ የሆኑ እንትን እቃ የሚሸጦቹ ነገር በአጠቃላይ እንዳለ አወርዳለሁ። እንትን ግብር ቀንሳለሁ፣ ግብር ለሚከፍሉት ማለት ነው። እና ደግሞ ሁሉንም ደግሞ እኩል የሆነ ይሆናል አይደል? እኩል የሆነ ነገር ማድረግ አለው።
አንቺ መሆን አትችይም።
እኩል የሆነ
12 ደቂቃ ከምናምን የፈጀባት። ስለዚህ አሁን እንዴት ነው?
እኩል የሆነ ነገር ስል ምን ነው ታውቃለህ? አለ አይደለ?
ገና እኩል እስክታደርጊ ደቂቃው የትም የት ሄደ? ስለዚህ አትችይም። ኢትዮጵያ ፕሬዚዳንት መሆን አትችይም።
12 ደቂቃ እንኳን ይበቃል።
I'm sorry.
Oh my God. ምንድን ነው ያልኩት?
ሪካርዱ ራሱ ጠፋብሽ።
ምንድን ነው ያልኩት?
እኔ እንጃ፣ እኔ የሚያልሽ
What? No, no, no፣ መጀመሪያ ምንድን ነው ያልኩት? እንትን እቀንሳለሁ። የሚሸጡ ነገሮች በአጠቃላይ ዋጋ እቀንሳለሁ።
ግብር እቀንሳለሁ።
አዎ ጎበዝ፣ አግዘኝ። እንደዚህ እንደዚህ ነገሮች በጣም እቀንሳለሁ። ምክንያቱም እንዴት ነው እዚህ ሀገር አሁን ለምሳሌ የ1,000 ብር ደሞዝተኛ ከሆንክ የ1,000 ብር እንትን ግብር አትከፍልም። ገባ አባባሌ? ሁሉም በደሞዙ ነው እንትን የሚባለው። እንደዛ ማለት ነው። የምታገኘውን ገቢ ታይቶ ነው ግብር የምትከፍለው እንጂ ዝም ብሎ ለአንተ እንደዚህ ካልከፈልክ እንደዚህ ካልከፈልክ የሚባል እሱ ነገር መቀነስ እፈልጋለሁ። ሌላ ደግሞ ወጪ የማይገባ እንትኖች የሉም። በጣም አሁን ውድ ነው እንዳለ ምግቦቹ ምናምን ነገር። ሶስተኛ ደግሞ ሁሉንም እኩል ያደርጋለሁ ስል አባባሌ ገብቶሃል? ድሃው ሀብታም ነገር እንዳይኖር ገባ፣ ሁሉም በየመጠኑ እንዲኖር ማለት ነው። ምክንያቱም ሀብታሙ ብቻ ሀብታምና ድሃ ከተባለ like ሀብታም ሁሉም ነገር የማግኘት chance አለው፣ ድሃው ደግሞ እንደዛ ሊሆን አይገባም። ገባ አባባሌ? ሁሉም እኩል አባባሌ ገባ? ድሃውም ምንም ይሁን በተማረበት ደረጃ እኩል የሆነ ነገር እንዲደርሰው።
Okay፣ አሁን የመጨረሻ ጥያቄ አፍጥኝ።
Okay. ጠይቄያለሁ እንዴ? Okay፣ አንድ ይቀራል ያልጠየኩህ። Okay.
Okay.
የትኛው ልጠይቅ? ይሄ ግን ላንተ ቀላል ነው። Okay፣ እጠይቃለሁ ብቻ። የአንተ ጥያቄ ነው ግን ትሮስም እጠይቃለሁ። አንተ የጠየቅኝ ነው። Okay፣ ስትናደድ የምትላቸው ሶስት ቃላቶች።
ስናደድ የምለው ጸጥ፣ ዝም፣ ጭጭ።
እሷን የምትለው ቃላቶች። አረ ፍቅር ግን ተው።
በቃ በቃ ሶስት ነው የምናገረው። ጸጥ፣ ዝም፣ ጭጭ።
እሷን የምትላቸው ቃላቶች ናቸው።
4 ደቂቃ እሱ?
4 ደቂቃ ከ59፣ 5 ሰከንድ በለው።
በቃ ሶስት ነው የተባልኩት።
የምን 4 ደቂቃ? ሰከንድ ላይ ነው።
ጸጥ፣ ዝም፣ ጨጭ።
እሱ እኮ ስትናደድ የምትላቸው ቃላቶች አይደሉም።
በቃ የእኔ ያወራሁት ይሄ ነው። ምንም ማድረግ አልችልም።
አንድ መርቅልሃለሁ። አንድ ብቻ፣ አንድ አንድ ብቻ።
ስትናደጂ ነው እንጂ የሚመጣልሽ እንጂ ሳትናደጂ እኮ አይመጣልሽም። ለምሳሌ እኮ አሁን አልተናደድኩማ፣ እንዴት ነው የሚመጣልኝ?
ስትናደድ እኮ ነው ያልኩህ።
ጊዜ አይለኝም።
ላናድህ እንዴ?
እስቲ ወንድ ነሽ።
እንዳለኝ።
እሺ፣ የመጨረሻ ምርቃት መርቂ።
እሄዳለሁ። በቃ አልፈልግም እዚህ መሆን።
ምን?
Okay፣ እሺ፣ አንድ የመጨረሻ ጥያቄ ምርቃት። እኔ 10 ስለጻፍኩ ማለት ነው። Okay፣ ከምትወደው color ኦቹ ሶስት ጥቀስ።
ቀይ፣ ጥቁር፣ ነጭ።
Wow, that was good. 2 ከ43 ሰከንድ። Okay፣ እና ዛሬ ይዘን የቀረብንላችሁ challenge ይህን ይመስል ነበር። በጣም ምርጥ challenge ነው። Challenge የሚያደርግ ነው።
ያስቃል በጣም፣ ብቻ በጣም ከባድ ነው።
በ3 ሰከንድ።
በ3 ሰከንድ ውስጥ እንደዚህ መሆናት በጣም ይከብዳል።
የምታወራው ብቻ ሳይሆን የምታወራውን አታውቀውም እንጂ።
ስማ።
ማለት ካወራ በኋላ የምታወራውን አታውቀውም። ለራስህ surprise ነው የምትሆነው። ምንድን ነበረ?
እኔ ምንድን ነው ያልኩት? እኔ ያልኳቸውን አላውቃቸውም እስካሁን። ቪዲዮ ላይ አብረን ቁጭ ብለን እናያለን። ከየቀባጠርሽው ብዙ ነገር ስላለ
ይቅርታ እንጠይቃለን። አምልጦኝ ነው።
ስለዚህ እናንተም እቤት ቁጭ ብላችሁ በ3 ሰከንድ ውስጥ እንዴት መናገር እንደምትችሉ ታዩታላችሁ።
እንዴት እንደሚከብድ ታዩታላችሁ።
ራሳችሁን በቪዲዮ በስልክ አይታችሁ ትፈትኑታላችሁ።
እውነት ጊዜ ወርቅ ነው።
Fun ነበር፣ በጣም ያስቃል ምናምን።
አ? ጊዜ ወርቅ ነው። 3 ሰከንድ እንደዚህ ከሆነች እንዴ!
ፈጣን ነው በጣም፣ የማታወሩት ነገር የለም። ስለዚህ ያው ፈታ እንዳላችሁ ተስፋ እናደርጋለን።
ታውሩ ተጠንቀቁ።
በሌላ ቪዲዮ እንግዲህ እስክንገናኝ ድረስ ለዛሬ ይዘንላችሁ የመጣነው ነበር።
ቸር
በሌላ ቪዲዮ እንገናኛለን።
Bye ከማለታችን በፊት ኢትዮጵያ ለዘላለም ትሳቅ።
ቻው። ትኑር።
ትሳቅ።
እኔ ትኑር።
ትሳቅ።
አንቺ ትሳካልሽ፣ እኔ ደግሞ ትኑር።
ልዩ አንድ አይነት ትኑር ትሳቅ። ልዩ አንድ ልዩ አንድ አውቃለሁ አውቃለሁ፣ ግን ልዩ አንድ አይነት ነው።
አይደለም። ሁለቱም ያስፈልጋታል። ሁለቱም ያስፈልጋታል።
ለዛሬ ትሳቅ ወይስ ትኑር? ልዩ አንድ አይነት።
ያስፈልጋታል፣ ያልኩሽ ያስፈልጋታል።
ትሳቅ ትሳቅ። አንድ አንድ ልዩ አንድ አይነት፣ አንድ ሁለት ልዩ አንድ አይነት፣ አንድ አይነት ትሳቅ።
Okay፣ ሳቁ። ለዛሬ ተፈቅዶላችኋል።
Oh my God! እንደውም እንደዚህ ነው ጌታ ማለት ለዛ እሱማ
ስትኖሪ ነው ግን ሰው ካልኖረ አይስቅም።
እሱማ አውቃለሁ፣ ግን ለዛሬ የሚባለው ነው።
Okay፣ ተኝታችሁ ሳቁ።
አዲስ mood ምን ይመስላችኋል? የሳምሪና family።
ስለዚህ እንገናኛለን።
ትሳቅ። ኢትዮጵያ ለዘላለም ትሳቅ። ቻው።